ሻነን በሆንግ ኮንግ የምትኖር የ martial art ተማሪ ናት። አባቷ ዳኒ ቀን ምግብ ቤት የሚያስተዳድር ሲሆን ማታ ማታ ደግሞ ቁማር ይሰራሉ። የሻነን እናት ከጥቂት ዓመታት በፊት አውሮፕላን ማረፊያ ስትሄድ በመኪና አደጋ ሞታለች። ሻነን አባቷ በዛን ቀን ሊያጓጉዛት ባለመፍቀዱ ለእናቷ ሞት ተጠያቂ ታደርገዋለች። ከዚያን ጊዜ ጀምሮ በአባትና በልጁ መካከል ያለው ግንኙነት እንደ በፊቱ አልነበረም። ሻነን አብዛኛውን ጊዜ በትምህርት ቤት dorm ውስጥ ነው የምትውለው። ወደ ቤቷ መሄድ ብዙም አትፈልግም። ከሪካርዶ ከሚባል የክፍል ጓደኛዋ ጋርም ጸብ አላቸው። እሱና ጓደኞቹ ዘወትር ጉልበታቸውን ያሳዩባታል። አንድ ቀን እነዚህ ጉልበተኞች የሻነን አባት ምግብ ቤት ሄደው ምግቡ ቅመም እንደሌለው ያማርራሉ። ሁሉንም ከበሉ በኋላ ደግሞ ለመክፈል አይፈልጉም። ሻነን ትበቀላቸዋለች። ገንዘቡን እንዲከፍሉ ታደርጋቸዋለች። የተዋረደው ሪካርዶ ገንዘቡን ወደ መሬት ወርውሮ ይሄዳል። ሻነን ገንዘቡን አንስታ ማስኮት ለብሶ ለነበረው አባቷ ትሰጠዋለች። ለሪካርዶም ባህሪ ይቅርታ ትጠይቀዋለች። በማግስቱ ትምህርት ቤት ሪካርዶ የሻነን ጓደኛ ወንድም በመሰናክል ምግቡን በማፍሰስ በቀል ይበቀለዋል። የሻነን ጓደኞች ችላ እንድትለው ቢነግሯትም እርሷ ግን እንዲያመልጧት አትፈልግም። በድፍረት ከጉልበተኞቹ ጋር ትቀመጣለች፣ ከምግባቸውም ትካፈላለች። የተሸማቀቀው ሪካርዶ ትቷት ከጓደኞቹ ጋር ይሄዳል። በኋላ ሻነን ልብሶቿን ማድረቂያ ውስጥ እንደተበላሹ ትረዳለች። ጉልበተኞቹ በየቀኑ እየተሳለቁባት ስትሳሳት እንድትወድቅ በማድረግ እንዲሁም እንቁራሪቶችን የምሳ ሳጥኗ ውስጥ በመጨመር ያሰቃዩታል። አንድ የሰፈሩ ነጋዴ በየቀኑ በቤቱ ፊት ለፊት የድብድብ ውድድሮችን ያዘጋጃል። ሻነን ሪካርዶ እስካሁን የተደባደባቸውን ሁሉ እንዳሸነፈ ተረድታለች። በሁሉም ፊት በመቅረብ ትፈታተነዋለች። ካሸነፈችው ቀሚስ እንደሚለብስ ትነግረዋለች። ሪካርዶ በበኩሉ ቢያሸንፍ ጸጉሯ እንድትቆረጥና የወንድ ልብስ እንድትለብስ ይጠይቃታል። ተጀመረ። ለረጅም ሰዓትም ቆየ። ነገር ግን ሪካርዶ ከሻነን በብዙ እጅ እንደሚሻል ግልጽ ሆነ። በድንገት ሪካርዶ በሆዷ ይመታታል። ህመሙ ሻነን እንድትደክም ያደርጋታል። ከመቷት በኋላ መነሳት አቅቷት በአንድ ምሽት ትሸንፋለች። ሪካርዶ እየሳቀ መቀስ ይሰጣታል። ሻነን ሽንፈቷን አምና ጸጉሯን ትቆርጣለች። በማግስቱ አጭር ጸጉር ይዛ ወደ ትምህርት ቤት ስትመጣ ሁሉም ያሾፉባታል። ክፍሉ ስትገባ ሪካርዶ ወንድ ብሎ ሲጠራት ከበፊቱ የበለጠ ትበሳጫለች። ስድቡን ሳያቆም ሲቀር በመሀል ክፍል ታጠቃዋለች። መምህሩ በመሀል ገብቶ ያስቆማቸዋል። ሻነን ወደ ርዕሰ መምህሩ ትወሰዳለች። ዳኒን ደውለው ስለ ልጁ መጥፎ ባህሪ ይነግሩታል። ዳኒ ይቅርታ ጠይቆ ለልጁ ጥሩ አባት ባለመሆኑ እንደምትበሳጭ ገልጾ በዚህ ጊዜ እንድትለቀቅ ይለምናቸዋል። ሻነን ምሳ ከምግብ ቤቱ ለመውሰድ ስትሄድ አንዳንድ ሴት ልጆች መንገዷን ይዘጋሉ። ሪካርዶን በመርዳት በትምህርት ቤት ውስጥ ይረብሿታል። የሻነን ጓደኛ ጉልበተኞቹን በመደገፍ ሁሉም ላይ ትጮኻለች። ነገር ግን ማንም ሊያዳምጣት አይፈልግም። ሻነን ግጭት መፍጠር ስትጠላ ምሳዋን ትታ ትሄዳለች። ሻነን ኩንግፉን እንድትወድ ያደረገቻት እናቷን ታስታውሳለች። ብዙ እናቶች ሴት ልጆቻቸው የልዕልት ልብስ ሲያለብሷቸው፣ የሻነን እናት ግን ከልጅነቷ ጀምሮ ታሰለጥናት ነበር። በዛች ሌሊት ዳኒ ደውሎ ለሳምንቱ መጨረሻ ወደ ቤት እንድትመጣ ይጠይቃታል። ለ3 ወራት ያህል ወደ ቤት ሄዳ አታውቅም። ሻነን ብትጣላም ለማንኛውም ለመሄድ ትስማማለች። ዳኒ ከልጁ ጋር ከተደዋወለ በኋላ አንድ ባለ ሀብት ደውሎ አዲሱን ቁማር እንዲሞክር ይጠይቀዋል። እርሱ በሁለተኛ ለመዋጋት የሚጠበቅበት ምናባዊ ጨዋታ ፈጥሯል። በሌሊት ሻነን ወደ ቤት ስትሄድ አባቷን ታገኛለች። ዳኒ በንግግር ሊያሳትፋት ቢሞክርም ግዴለሽና ጨካኝ ትሆናለች። ጨዋነት በጎደለው ባህሪዋ ስትጠየቅ በኃይል ትስቃለች። ችላ ብላውም ትሄዳለች። ዳኒ ስለ ጸጉሯም ይጠይቃታል። ነገር ግን ሻነን አቅልላ አልፋ ምንም አትነግረውም። የእናቷ ሞት ካለፈ በኋላ ስለተቀየረችው ባህሪ ስትጠይቃት ሁሉንም ነገር ትወቅሰዋለች። በቃላቶቿ የተጎዳው ዳኒ ይሄዳል። ከጥቂት ጊዜ በኋላ ሻነን ወደ ቢሮዋ ሄዳ ትዞራለች። ጠረጴዛው ላይ አንድ እንግዳ የሆነ የአንገት ሐብል ታያለች። ነገር ግን ትኩረት አትሰጠውም። በስራ ቦታው ላይ የጆሮ ማዳመጫ አግኝታ ልትለብሰው ትወስናለች። እንደለበሰችውም የጥንቷ ቻይና ምናባዊ ዓለም ውስጥ ትገባለች። በድንገት አንድ ቡድን ሰዎች ያጠቋታል። ነገር ግን በብቃት ትከላከላለች። ጸጉሯ ተመልሶ እንደረዘመ ትገነዘባለች። ከዚያ አይኖቿ የባህላዊ ቻይና ልብስ ለብሶ ተቃዋሚዎች ሲዋጋ በነበረው ሪካርዶ ላይ ያርፋሉ። ሪካርዶ የሚዋጋቸው ሰዎች ከአንድ አርሶ አደር ቤት ምግብ ለመዝረፍ የሚሞክሩ ወንበዴዎች እንደሆኑ ታውቃለች። ሻነን ሪካርዶ በድንገት ጥሩ ነገር ሲያደርግ በማየቷ ትደነቃለች። ከዚያ የቡድኑ መሪ ኖርማን ከሪካርዶ ጋር ሊጣላ ወደፊት ይመጣል። ነገር ግን በሪካርዶ ብቃት ደካማ መሆኑን አሳይቶ በደቂቃዎች ውስጥ ይጥለዋል። ወንበዴዎቹ ከሸሹ በኋላ ሪካርዶ የተነጠቁትን የእህል ከረጢቶች ለአርሶ አደሮቹ ይመልሳል። ሻነን እሱን በመከተል ወደ ጨዋታው እንዴት እንደገባ ትጠይቀዋለች። ብዙም ሳይቆይ እሱ በጨዋታው ውስጥ የተለየ ስም እንዳለውና ማንነቱ ከሪካርዶ የተለየ እንደሆነ ትረዳለች። ኃይለኛዋ የወንበዴ ወንድማማቾች ኖርማንና ታይሰን እንዳሉ ይነግራታል። እነሱም በድሆች ምግብና አቅርቦቶች ለመዝረፍ ሰራዊት እየሰበሰቡ እንደሆነ ይናገራል። ነገር ግን ሪካርዶ የከተማዋን ሰዎች በህይወቱ እየጠበቀ ነው። ኖርማን አሁን ስለተሸነፈ ቁጡ የሆነው ወንድሙ ታይሰን በቀል ለመበቀል እንደሚመጣ እርግጠኛ ነው። በሌላ በኩል ደግሞ በወንበዴዎቹ ካምፕ ውስጥ ታይሰን በጣም ተናዶ ነበር። ሪካርዶን ለመከታተል ሰዎች በመላክ መንደሩን ለመምታት ጥሩ ጊዜ እንዲያዩ አዘዛቸው። ከዚያ ሻነን መንደሩን ትጎበኛለች። ከ martial art ትምህርት ቤት ጋር ትተዋወቃለች። የትምህርት ቤቷን ጉልበተኛ ዳርሊን በምናባዊ ዓለም ውስጥ ጥሩ ሰው መሆኗን ታገኛታለች። የትምህርት ቤቱ ርዕሰ መምህር የ martial art መምህር ናቸው። እርሷ ከወንበዴዎቹ ጋር እንደሆነች በማሰብ ተማሪዎቹ እንዲከቧት ያደርጋሉ። ንጹህ እንግዳ መሆኗን ካረጋገጡ በኋላ ይቅርታ ጠይቀው በመንደር ውስጥ ለምትኖርበት የግል ክፍል ይልኳታል። ሻነን የመንደሩ መሪም ታገኛለች። በድንገት ሪካርዶ ታሞ ራሱን ስቶ ወደቀ። ቡድኑም ወደ መንደሩ ፈዋሽ ወደ እትዬ አሊስ ወሰዱት።
እሷ ደግሞ martial art የምትችል ጎበዝ ተዋጊ ነች። ቆይቶ ሪካርዶ ሲሻለው እሷና ሻነን መንደሩን ቃኙት። አንድ ያረጀ ጎጆ አግኝተው የሚያስፈራ የሚመስል ሰው ሲያንሰላስል አዩ። አሪስ ያ ሰውዬ ለአንድ ዓመት በዛ ጎጆ ውስጥ የኖረው አባቷ እንደሆነ ነገረቻት። አባቷ ባኦ የትም ቢሄድ ሰዎችን የሚረዳና ወንበዴዎችን የሚያዝ ተጓዥ እንደነበር ታውቃለች። ግን የአሪስ እናት ከሞተች በኋላ በዓለም ተለይቶ ለመኖር ፈልጎ ከጎጆ አልወጣም። ሻነን በቀጣዮቹ ቀናት በመንደሩ ውስጥ ቆየችና ከመንደሩ መሪ የተለየ የ martial art ዘዴዎችን ተማረች። እሷና ሪካርዶ አብረው እየተለማመዱ ብዙ ነገር ተማሩ። ብዙም ሳይቆዩ በመዝረፍ ምክንያት መንደሩ ምግብ አለቀበት። የመንደሩ መሪ በየቀኑ የሚበላውን ሶስት ጊዜ ምግብ ወደ ሁለት ጊዜ ቀነሱ። ሰራተኞቹና ዜጎቹ በቅርብ በረሃብ ሊሞቱ ስለሚችሉ ተጨነቁ። በዚህ ምክንያት ሻነን፣ ሪካርዶ፣ ዳርሊንና አሪስ ሌሊት እህል ለመስረቅ ወደ ወንበዴዎቹ ቤት ሄዱ። ዳርሊ ጠባቂዎቿን በቱቦና በመርፌ በመጠቀም ራሳቸውን አሳተቻቸው። ከዚያም ወደ ማከማቻ ክፍሉ ሰብረው ገብተው ሁሉንም ነገር ለማሸግ ተዘጋጁ። ነገር ግን ማንቂያው ጮኸና በቤት ውስጥ ያሉትን በሙሉ ለመድረሳቸው አሳወቀ። አሪስ ሌሎቹን ለማዳን ከጠላቶቹ ፊት ተገተረች። የተቀሩ ቡድኖች እርሷን ጥለው ለመሸሽ ተገደዱ። በማግስቱ ጠዋት ሻነን የመንደሩ መሪ አሪስን እንዲያድናት ለመነችው። ግን አሪስ ስትሰርቅ በመያዟ ይህም ሕጋቸውን እንደሚጥስ በመግለጽ እሱ ፈቃደኛ አልሆነም። ከዚያን ሻነን ከአሪስ አባት ከባኦ እርዳታ ለመነች። ስለ እናቷ ሞትና አባቷ እንዴት እንደወቀሰችው ሁሉንም ነገር ነገረችው። ሻነን አባቷ ለእሷ ደግ መሆን እንዳልቻለና በመውቀሷ ጥፋተኛ መሆኑን ተናገረች። ባኦ ልጁን ለማዳን ወስኖ ከጎጆ ሲወጣ ተስፋ ልትቆርጥ ስትል ነበር። ቡድኑ የወንበዴዎቹን ዋና ቦታ አጠቃና አሪስን ከማዳናቸው በፊት ከጠባቂዎቹ ጋር ተዋጉ። አባትና ሴት ልጅ ተገናኝተው ልክ እንደበፊቱ ጉዞ ለመሄድ ወሰኑ። ሻነን ወንበዴዎቹን ሙሉ በሙሉ እስከሚጠፉ ድረስ እንዲቆዩ ፈለገች። ግን ባኦ ወንበዴዎቹን ማቆም እንደሚችሉ እምነት እንዳለው ተናገረ። ታይሰን ሰራዊቶቹ እንደተጠቁ ሲያውቅ ወታደሮቹን ይዞ መንደሩን ለማጥቃት ተዘጋጀ። ይህን እንደሚያደርግ ካወቀች በኋላ ሻነን፣ ሪካርዶ፣ ዳርሊን እሱን ለማቆም ሀሳብ አመጡ። ሻነን ይህ ጨዋታ በመሆኑ ጠላትን ለማሸነፍ መንገድ መኖር እንዳለበት አመነች። ከዚያም በአባቷ ጠረጴዛ ላይ ያየችውን በትክክል ከአንድ ወታደር ጋር የሚመሳሰል የአንገት ሐብል አስታወሰች። በሀሳቡ ተደስታ አባቷን አመሰገነችው። ከጥቂት ሰዓታት በኋላ ታይሰን ከወታደሮቹ ጋር መንደሩን አጠቃ። የመንደሩ መሪና ተማሪዎቹ በሙሉ ኃይላቸው ተዋጓቸው። በጦርነቱ መካከል ሻነን የአንገት ሐብሉን የለበሰውን ሰው አየች። ግን እሱን ለመዋጋት ስትሞክር ተገደለችና ወደ እውነታው ዓለም ተመለሰች። ሻነን ሽንፈትን ለመቀበል ፈቃደኛ ሳትሆን የጆሮ ማዳመጫዋን መልሳ ለበሰች። አንድ ተጨማሪ ሕይወት እንዳላት አወቀች። ይህም ማለት ቀደም ብላ ከነበረችበት ጨዋታ መቀጠል ትችላለች። በዚያ ጊዜ ወታደሩን አሸነፈችና የአንገት ሐብሉን አገኘች። የአንገት ሐብሉን ስትከፍተው የእናቷ ፎቶ ከውስጡ አገኘች። ሻነን ፍንጩን መፍታት በመቻሏ በቅጽበት የታይሰን ወታደሮች በሙሉ ጠፉ። ታይሰን ብቻ ሲቀር እርሱን አሸንፈው ውጊያውን ጨረሱ። ከዚህ በኋላ ሻነንና ሪካርዶ በወንዙ ዳር ቆመው አየናቸው። ሻነን አባቷ እንደናፈቃት ነገረችው። ወደ ቤቷ እንድትመለስ እንዲያደርጋት ጠየቀችው። ሪካርዶ ሁልጊዜ እንደሚያስታውሳት ቃል ገብቶ ወደ እውነታው ዓለም መለሳት። ሻነን ስትመለስ ጨዋታውን ከጀመረች ከጥቂት ሰዓታት በኋላ እንደሆነ አወቀች። ዳኒን ሊሆኑ የሚችሉ ባለሀብቶች በሙሉ ጊዜ ሲጫወት እንደነበር ሲመለከቱ ቆይተዋል። ሻነን አባቷን አቅፋ ጨካኝ በመሆኗ ይቅርታ ጠየቀችው። ባለሀብቱ በጨዋታው በጣም በመደነቁ 10 ሚሊዮን ዩዋን ኢንቨስት ለማድረግ አቀረበ። በሚቀጥለው ሳምንት ሀገር አቀፍ የሆነ የኩንግፉ ውድድር ይኖራል። ሻነንና ሪካርዶ በውድድሩ ተሳትፈው በተለያዩ ክፍሎች ተመረጡ። ወደ ፍጻሜው ለመድረስ አራት ዙር ማሸነፍ አለባቸው። በውድድሩ ቀን ሻነን ዙሪያዋን ተመለከተችና አባቷን ስላጣች አዘነች። ሆኖም አቅሟን ተጠቅማ በእውነተኛ ሕይወት አሪስን በቀላሉ አሸነፈች። በተመሳሳይ ሪካርዶ ቀጣዮቹን ዙሮች በማሸነፍ ወደ ፍጻሜው ደረሰ። ሻነን በግማሽ ፍጻሜው ከሌላ ወንድ ጋር ተገናኘችና ከከባድ ግጥሚያ በኋላ አሸነፈችው። አሁን ሁለቱ ተቀናቃኞች በፍጻሜው መዋጋት ይኖርባቸዋል። ተመልካቾቹ ለመዋጋት ሲዘጋጁ በጉጉት ይመለከታሉ። ሪካርዶ የመጀመሪያውን ጥቃት ሰነዘረ፣ ግን ሻነን አመለጠችው። በተመሳሳይ ሪካርዶም የሻነንን ጥቃቶች በሙሉ አመለጠ። የመጀመሪያው ዙር አንዳቸውም በአግባቡ ሳይመቱ አለቀ። ዳኛው ዙሩ ማብቃቱን የሚያመላክት ፉጨት ነፋ። ነገር ግን ሪካርዶ ጥፋት ሰርቶ ሻነንን መታት። ይህም ሕግን ይጥሳል። ነጥቡ ተቀነሰበት፣ ግን ወደኋላ አላለም። በሚቀጥለው ዙር በችሎታና በጥንካሬ ሲመጣጠኑ ታዩ። በድንገት ሻነን ሪካርዶን ጀርባውን መታችውና እንዲወድቅ አደረገችው። የተናደደው ሪካርዶ ሕጉን ጥሶ ከጉልበቷ ጀርባ መታት። ሻነን ህመም ቢሰማትም ለቀጣዩ ዙር ተዘጋጅታ ተነሳች። ሻነን ልትዝል ብትልም ከአዳማጮቹ መካከል በአሳ ካርቶን ማስኮት ለብሶ ሲያበረታታት አባቷን አየችው። አዲስ ተነሳሽነት ይዛ ሪካርዶን ለመዋጋት ተነሳች። ከምናባዊ ሪካርዶ ጋር የተማረችውን ዘዴ በማስታወስ በእሱ ላይ ተጠቀመችበት። በቅልጡፍ ሁኔታ ሰርቶ ሪካርዶን አንኳኩታ ጣላትና ውድድሩን አሸነፈች። ህዝቡ በጭብጨባ ሲያስተጋባ ወደ አባቷ ሮጣ አቅፋ ትስመዋለች። በመጨረሻም ትዕይንት ወደ ትምህርት ቤቱ ትመለሳለች። ሪካርዶ ባለፈው ግጥሚያ ማሸነፍ እንደሚገባት አስተያየት ሲሰጥ እርቅ ፈጠረች።